ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ደቡብ ኮሪያ ለይፋዊ የስራ ጉብኝት ከገቡ 2 ቀናትን አስቆጥረዋል። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ለይፋዊ የስራ ጉብኝት ደቡብ ኮሪያ ሴኡል መግባታቸው ተከትሎ ጠቅላይ ሚኒስትር አብይ አህመድ ከደቡብ ኮሪያ ፕሬዚዳንት ዮን ሱክ ሂኦል ጋር የሁለትዮሽ ውይይት አድርገዋል። በውይይታቸውም የኢትዮጵያና ደቡብ ኮሪያን የቆየ ታሪካዊ ግንኙነት ይበልጥ ማጠናከር በሚችሉበት ሁኔታ ላይ መነጋገራቸውን የገንዘብ ሚኒስትሩ አህመድ ሽዴ ገልጸዋል። የደቡብ ኮሪያ መንግስት ለኢትዮጵያ ልማት የፋይናንስ እገዛ ማድረግን ጨምሮ የንግድና ኢንቨስትመንት ግንኙነትን ማጠናከር፣ በቴክኖሎጂ ሽግግርና ግብርና ልማት ዙሪያ ይበልጥ ተቀራርቦ እንደሚሰሩም አረጋግጠዋል ብለዋል። ከመሪዎቹ ውይይት በኋላም ለ4 ዓመታት የሚተገበር የ1 ቢሊዮን ዶላር የልማት ፋይናንስ ትብብር ስምምነት መፈራረሙን ሚኒስትሩ ተናግረዋል።
ክቡር ጠቅላይ ሚኒስትራችንና በኮሪያ ፕሬዚደንት መካከል ሰፋ ያለ ውይይት ተካሂደዋል። በዚህ ውይይትም የደቡብ ኮሪያ መንግስት ለኢትዮጵያ ልማት በከፍተኛ ደረጃ በ financing ለማገዝ፣ የኢንቨስትመንትን ለማበረታታት፣ በንግድ ግንኙነት ለማሳደግ እንዲሁም በቴክኖሎጂ ሽግግር በግብርና ልማትን ጨምሮ ለመተባበር የውይይቱ አካል ነው የነበረው። በአጠቃላይ አንዱና የዚህ ጉብኝት ውጤት የሆነው የ1 ቢሊዮን ዶላር ለ4 ዓመት የሚተገበር framework financing agreement የሚባል ተፈራርመናል። MOU ማለት ነው። ይሄ ማለት በጥቂት ዓመታት ውስጥ ይሄን ያህል ገንዘብ በልማት ትብብር ፋይናንስ የደቡብ ኮሪያ መንግስት ለኢትዮጵያ ሲሰጥ ይሄ በጣም ትልቁ ነው ማለት ነው። ስለዚህ በፊት ከነበረው የልማት ፋይናንስ ትብብር አንጻር ይሄኛው በ3 እጥፍ የሚበልጥ ነው። ይሄም የጠቅላይ ሚኒስትራችን ጉብኝትና አጠቃላይ ውይይት ውጤት ተደርጎ ሊወሰድ ይችላል ማለት ነው።
በተደረሰው ስምምነት መሰረትም ገንዘቡ ለመሰረተ ልማት፣ የፋይናንስና ቴክኖሎጂ አቅም ግንባታ፣ ለጤናና የከተማ ልማት የሚውል ይሆናል ነው ያሉት።
እንግዲህ ይሄ 1 ቢሊዮን ዶላር የ framework financing agreement ለተመረጡ ፕሮጀክቶች የሚውል ይሆናል። ምን ምን ፕሮጀክቶች ላይ መዋል እንዳለበትም ከመግባባት ላይ ተደርሰዋል። በኢትዮጵያ መንግስት ወገን ለምን ለምን ፕሮጀክቶች መዋል እንዳለበት በጽሁፍም አሳውቀናል። የጋራ understanding ም ተይዞበታል ማለት ነው። አንደኛ የመሰረተ ልማት ነው። በኤነርጂ ጋር የተገናኘ የመሰረተ ልማት ግንባታ፣ የመንገድ መሰረተ ልማት ግንባታ፣ የሳይንስና ቴክኖሎጂ ዩኒቨርሲቲዎቻችን የአቅም ግንባታ፣ የ rice value chain ምርት productivity ለማሳደግ የሚውል ይሆናል። እንዲሁም በሌሎች ዘርፎችም በጤናም በሌሎች ዘርፎችም የሚውል ይሆናል። በተለይ ደግሞ የከተማ ልማትን በተመለከተ የአዲስ አበባ ከተማ የወንዝ ዳርቻ ልማት ፕሮግራም መርሃ ግብርም በዚሁ ትብብር ማዕቀፍ ውስጥ ለወደፊት ከሚተገበሩት ፕሮጀክቶች አንዱ ይሆናል ማለት ነው።
የፋይናንስ ልማት ትብብር ስምምነት የአገሪቱን የኢኮኖሚ ትስስር ይበልጥ የሚያጠናክር መሆኑንም ተናግረዋል። የአሁኑ የልማት ፋይናንስ ትብብር ስምምነቱ የደቡብ ኮሪያ መንግስት ለኢትዮጵያ የሚያደርገውን እገዛ አጠናክሮ መቀጠሉን የሚያሳይ ነው ብለዋል።
ኢትዮጵያ ከልማት ፍላጎቷ፣ ከህዝብ ብዛቷና በቀጠናው ካላት ሚና አንጻር በቀጣይም ይሄ ገንዘብ ሊጨምር እንደሚችልና ከዚህ በፊት የነበረን ግንኙነት የበለጠ ተጠናክሮ more ተቋማዊ ሆኖ በኢንቨስትመንትም፣ በንግድም፣ በቴክኖሎጂም፣ በአቅም ሽግግርም ለማጠናከር ነው ስምምነት የተደረገው። ከዚህ በተጨማሪ የኮሪያ ፕሬዝደንትም በቀጣይ ለአፍሪካ በሚያደርጉት ጉብኝት ኢትዮጵያ እንደሚመጡ አረጋግጠዋላቸዋል ክቡር ጠቅላይ ሚኒስትራችን። ስለዚህ በአጠቃላይ ዓለም አቀፋዊ እና ቀጠናዊ ጉዳዮች ላይም በጋራ ለመስራት ከስምምነት የተደረሰበት ነው። በተለይ በልማት ፋይናንስ እና በኢንቨስትመንት ረገድ ከፍተኛ ውጤት የተገኘበት ነው ማለት ይቻላል።
የደቡብ ኮሪያ ፕሬዚዳንት ዮን ሱንግ ሂኦል በኢትዮጵያ በቀጣይ የስራ ጉብኝት የሚያደርጉ መሆኑንም አረጋግጠዋል ብለዋል።